አበሻ ማለት እኮ የራሱን ገንዘብ እቁብ አስቀምጦ ሲደርሰው እቁብ ደረሰኝ ብሎ የሚደሰት ህዝብ ነው አባቴ። አበሻን ማታለል ከባድ አይደለም። ህሊና ከሌለ፣ ህሊናን አጥበህ ከጨረስክ ጌታ ምስክሬ፣ የራሱን ብር አስቀምጦ በተራ ነው የሚደርሰው ብሩ። ከ10 ሰዎች ጋር እቁብ ጥሎ ብሩ መጨረሻ ሲደርሰው ወይኔ እቁብ ወጣልኝ ብሎ እኮ የሚጨፍር ህዝብ ነው። ሰው ይጋብዛል። የራሱ ብር መሆኑን ረስቶት። የእኛ ሰው brand ነው አባዬ፣ የእኛ ሰው ይለያል። ስለዚህ መጥተው ባይግጡት የአበሻን ማጭበርበር ከባድ እንዳልሆነ በዛ ታውቃለህ። ታዲያ እቁብ ደረሰኝ ብሎ ሰው የሚጋብዝ እኮ አበሻ ይለያል። ያ የሆኒ church ክፈት። አንድ ነገር ቃል የምገባው በጌታ ፊት ማጭበርበር በጣም ነው የምጠላው። ሌላ ቦታ አጭበርብሩ፣ በእግዚአብሔር ስም በመንፈስ ቅዱስ ስም ማጭበርበር ግን ዘላለም ዋጋ ያስከፍላል። ስለዚህ በእግዚአብሔር ስም የምታጭበረብሩ ካላችሁ ዋጋው ከባድ ነው። ሙሉዬ ሰላም ነው። ውይ ውይ፣ በጣም ከባድ ነው። የሚከብደው ነገር ከሰው ጋር ተፋለጥ፣ ሰውን አጭበርብረው ምናምን ምናምን፣ በአምላክ ስም ግን በመንፈስ ቅዱስ ስም ያጭበረበርከው መጨረሻ ላይ ይበላሃል። ስለዚህ አንድ ነገር የማላደርገው እግዚአብሔር ብሎ church ቢኖረኝ ፈጣሪ ምስክሬ ነው የምልህ፣ እኔ ቤት አንድ ማጭበርበር፣ እኔ ቤተ ክርስቲያን ውስጥ ማጭበርበር አይደለም የማጭበርበር ድምፁ ሊፈጠር አይችልም። የሚሸጥ ቅባት የለም፣ ቂንጬ የለም፣ ወፍ የለም። እግዚአብሔርን አመስግነ አላላላ ፎንቴ ትሄዳል። ዳሴ እግዚአብሔርን ታመሰግናለህ፣ ትሄዳለህ። እኔ ጋር የሚኖረው ጌታ ብቻ ነው። ምንም ሌላ ነገር የለም። ከዛ ውጪ በፍጹም በፍጹም ወደፊት no ዝም ብሎ church አይከፈትም። እኔ እንደሌላው አይደለሁም። መጽሐፍ ቅዱስ ለሕዝብ የሚጠቅም ለወገን የሚጠቅም ከሆነ ነው የማደርገው እንጂ ዝም ብሎ የሚከፈት ሱቅ አይደለም፣ ሱቅ አይደለም። Church ን ጠብቅ። Oh, absolutely ከዮኒ ማኛ brand የሆነ church፣ oh yes, yeah፣ እግዚአብሔር ይችላል ሰው። ስለዚህ አሁን እኔ ኢትዮጵያ ሙሉ ይቅርታ አድርግልኝ። አሁን ኢትዮጵያ ባየሁት ነገር እነ እማያቸው ኢትዮጵያ ገብተው የእርዳታ የሚሰሩት ከባባድ investor ሆነዋል እና እኔም አማረኝ። በዚህ ደግሞ እንዳትቀና ሙሌ ትሰማለህ፣ እንዳትቀናብኝ። እኔም አማረኝ እዛ ሄጄ አሁን የሊቢያው ተበልቶበታል። ስለዚህ እኔ አሁን ወደ ሱዳን የሚሄዱ ኢትዮጵያውያን ብዙ ናቸው፣ ሱዳን የተቸገሩ እና ለነሱ ኢትዮጵያ ስገባ እርዳታ ያስፈልጋል። በጣም በኃይለኛው እርዳታ ስለሚያስፈልግ ትቀላቀላለህ፣ ትረዳለህ። ብዙ ሰው ተቸግረዋል። ሌላው ደግሞ ክትፎ የምትበላ ውሻ ኢትዮጵያ እንትን እላል ገዛል። ካለ ክትፎ የማትበላ ቁርጥ ቁርጥ በሬ የሚታረድላት ውሻ ገዛል። ታዋጣለህ። አልፋታም ሙሌ ታዋጣለህ። በሬ መግዣ በየወሩ የሆነ bill እጽፍልሃለሁ። ደረቅ ቼክ ይጻፍልሃል፣ ትልካል። ደረቅ ቼክ እጽፍልሃለሁ። አንተ ብቻ ቻፓውን መላክ። Yes። ከዛ እኔ አህያው ተበልቶበታል እንትን ነው የምከራየው ፈረስ። አህያው የቲጂ ነው። እኔ ፈረስ ነው የምከራየው። Yes፣ በፈረስ ሲያስፈልገኝ ፉን ፉን እላለሁ። ሁለት ደግሞ ከሱዳን ኢትዮጵያ የማመላልስበት ሁለት የኪራይ መኪና ስለሚያስፈልገኝ ለእሱም ቻፓ ያስፈልገኛል። አንዱ ለራሴ ነው፣ ሶስት ነው የሚያስፈልገኝ። አንዱ ለራሴ ነው ቀስ ብዬ የምነዳው። ሁለቱ ግን ከሱዳን ኢትዮጵያ የማመላልሳቸው ጀለሶች ይፈልጋል። ገብቷል። ሌላ ደግሞ ቤት ያስፈልገኛል ለዛ ጉዳይ እና ያ ነገር ሰርቼ ካልተዋጣልኝ፣ ብሩ ካልበቃኝ ተስፋዬ አረጌውና ፍቃዱ መጥተው social media ላይ ይጠይቁልኛል። Yes፣ አይጥ ጠላውን አይጧ ጠላውን ሁላ ትጠጣዋለች። እና እንደዚህ አይነት ነገር አለ። ለማንኛውም ምላችሁ ምንድን ነው፣ እዚህ ውጪ ስለኖርን ፋራ የምንመስላችሁ ሰዎች ካላችሁ እባካችሁ ራሳችሁን ታዘቡት። ድራማችሁን ተመችቶናል። ድራማችሁ ደስ ይላል። እኛ እልል ተብሎ ሬስቶራንት ከፈትኩ ተብሎ በአደባባይ ፈታ ያስባላችሁን ሰዎች ሰይፉ ላይ ካልቀረብኩ ብላችሁ ለምናችሁ እግር ላይ ወድቃችሁ show ላይ ቀርባችሁ በጣም ሰርተን የተቀየርን brand ነን ስትሉ ቆይታችሁ 70 ሚሊዮን አምጡ ካላችሁ እኔም እፈልጋለሁ። እኔም ኢትዮጵያ ገብቼ አንድ የሚያስፈልገኝ ነገሮች አሉ። ዲያስፖራ ሳናቀርተን ሳይሆን፣ እውነቴን ነው የምለው፣ ሳናቀርተን ሳይሆን ባላየ ስለምናልፍ እንጂ ሳናቀርተን አይደለም። በደንብ ነው የምናርፍ። ሁሉም ዋቴ እንደሆኑ እናውቃለን። ግን እኔን አይሸውዱኝ። የኔን fan ኦች እንዲሸውዱብኝ አልፈልግም። ሌላው ይስጥ፣ ሌላው ይሸወድ፣ ሌላው መብቱ ነው ይስጥ። የኔ fan ከሆንክ፣ የኔ ቤተሰብ ከሆንክ ግን እማቃትን ዘግበሃል። ማይሻዬ እንዴት ነሽ? እኔ 15 ዓመት ምን ዋቴ አድርጌያችሁ አውቃለሁ? ራሴን እዚህ ስትለኝ እዛ ታገኘኛለህ፣ እዛ ስትለኝ እዚህ ታገኛኛለህ እንጂ ምን ሌላ ዋቴ አድርጌ አውቃለሁ? ዮኒ ማኛ እኛን ሸውዶ ይሄን አረገ፣ ይሄን ገዛ፣ ይሄን ለወጠ የምትለኝ አንድ ነገር የለም። አረ እንደው 15 years ማድረግ አቅቶኝ ነው? በፍጹም አይደለም። እውነቴን ነው። የማንም ሰገጤ አድርጓል። ይሄ እልል ያለ ሰገጤ፣ ምኑንም የማያውቀው ሰገጤ በደንብ ብራችሁን በልቷል። እኔ የአዲስ አበባ ልጅ ሕሊና ስላለኝ፣ ሌሎችም ከተማ ላይ ያላችሁ እግዚአብሔርን ቤተሰብን የምታከብሩ ሰዎች ሕሊና ስላለን፣ እኔ እኮ አንዳንድ ሰው game ተጫውቶ ላቤን ጠፍ አድርጌ ያመጣሁት ብር ነው ብሎ የሚሰክሱን ጀለሶች አሉ። ላቤን ጠፍ አድርጌ ጭቃ ተቀብቼ ሻወር ወስጄ ቀዝቃዛ ተንደባልዬ ያመጣሁት ብር ነው ላቤን ጠፍ አድርጌ የሚሉ እኮ ናቸው። በጣም brand brand የእኛማ ይለያል እኮ። ራሴን አዋርጄ ያመጣሁት ነው። ዝም ብሎ የመጣ ገንዘብ አይደለም። ስለዚህ ነው ባላረፈ ምናምን ነገር ታልፈዋለህ። ምን ያደርጋል እብድም ይወልዳል አለ። ምን ዋጋ አለው ለአፈር መስኮት የለው። ስለዚህ ሌቦቹን ተጠንቀቁ። ደሳ ስለዚህ አትታለሉ፣ አትታለሉ። በተለይ ብዙ አለን ብለው ከአንድም ሶስት መኪና አለን አረረር አይባልም። የኪራይ ነው በይ። ሶስት መኪና አለኝ ያለች ሴት የኪራይ ነው በይ። እንዴ የኔማ ካልሽ እኮ ሽጪ ይሉሻል ተብሎ ስትባል የኪራይ ነው የኔ አይደለም። እንዲ አንቺ የኔ ነው ትያለሽ እንዲ ያምሻል እንዴ? ያ ምክንያቱም የኔ ነኝ ካለ ሽጠሽ ክፈይ እያለ ሰው ነገራስ። ኧረ አይደለም አይደለም፣ የኔ አይደለም፣ ሁለቱ የክራይ ነው። አንዱ 50,000 ብር ነው የተከራየሁት፣ አንዱ 30,000 ብር ነው የተከራየሁት። እንግዲህ በወር አስበው 80,000 ብር ለመኪና። አባቴ ይጫወቱባችኋል። በነፍሳችሁ ነው ሀበሻን የሚጫወቱበት። ያሳዝነኛል። በተለይ በዚህ የሚሸወደው አሁንም ደግሜ እናገረዋለሁ፣ የአማራ ልጅና ኤርትራውያን። ኤርትራውያን ደጋግ ኤርትራውያን አሉ። መስኪን ደግሞ አማራ አለል። ኦሮሞን አታታለሁ። አሁን ተስፋ ያደርጌ የኦሮሞን ልጅ አታለሁ፣ ግደለው። ምክንያቱም ፍራኦል ኦሮሞ ነው። ተስፋዬ ቃል ገባለትና check አስደረገ። ፍራኦል ብሩን ሊሞጨልፈው ነው። አልሰጥም አለ። አልሰጥም አበድ አልሰጥም። አልተታለልለት አልተታለል። አየውና ሲያይ እዛ ሲያጠያቅ ኧረ እንደዚህ የሚባል ነገር የለም፣ ምንም የደረሰን ነገር የለም። Okay ተስፋዬ አልሰጥም አለ። አበደ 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 አበደ። ቻፓውን ሊግጠው ነበር። ወደ 1 ሚሊዮን ሊሰጥ ነበር። ምክንያቱም ሲሰጥ አይተናል። አይናችን እያየ ፍራኦል እኔ ፖስቻለሁ። አንድ ነጥብ ስንት ሚሊዮን የሰጠው ለቦረና አይናችን እያየ 1.7 ሚሊዮን አካባቢ፣ 1.7 አይናችን እያየ ሰጥቷል። መዋሸት አልችልም። አይናችን እያየ መጀመሪያ 1.2 አስገባ። ከዛ በኋላ በማስተር አብነት በኩል 500,000 ብር አስገባ። ድጋሚ 1.7 ሚሊዮን ብር ለቦረና ለተጎዱ አስገብቷል። በአይናችን አይተናል። ስለዚህ በጣም ሌቦች አትሸወዱ፣ በሌቦች አትታልሉ። ለምን የምስኪኖች የሚታልሉት አሁንም የአማራ ልጆች ኤርትራውያን፣ ሌላውን አታታሉ። ጉራጌን ማታለል ይናፍቃል። ትግራዋይን ማታለል ይናፍቃል፣ ይናፍቃል። በደምብ ኦሮሞን ማታለል ይናፍቃል። ኦሮሞ social media ላይ በ game ራሱ የሚሰጠው በደንብ ነጥሎ አይቶ ነው። ለአስሊ ይሰጠዋል። ሁለት ሴቶች አሉ፣ ኪያና የሆነ የምትባል ይሰጣል። አዲስ የመጣ ልጅ እኔ አላውቀውም። ለራቹ ይሰጣል ኦሮሞ። ለጂጂ በረኪና፣ ለልዕልቲ በረኪና ወይ ገመድ ወይ የአይጥ መርዝ ነው የሚሰጧቸው፣ አይሰጧቸው። በደንብ ትግራዋይ ይናፍቃል። አሁን ዜዶን gift የሚሰጣት የአማራ ልጅ ዜዶ፣ የዜዶ gifter አማራዎች ናቸው። አማራ ይሰጣል። ምስኪን ነው፣ ዘር አይለይም፣ ለማንም ይሰጣል። ደግነት አለው አማራ 100%፣ 100%። እንዲያው ወይ ልጄ ስልኬን ወስዶታል እንጂ ሊያሾና ሎዛ አንድ ላይ ሆነው ዜዶን ሲልሷት ነበር፣ እኛ ትግራዋይ እያሉ። ከምኔው ከጎንደር ተወጥቶ ከጋይንት ተወጥቶ ወደ ትግራይ እንደተሄደ ባላቅም የጋይንቷ ሲባል ቆይቶ እኛ ትግራዋይ ተብሎ ከሎዛ ጋር ዜዶ ስትላሳይ አይ አለ አምቡላንስ ትላለ። ለማንኛው አማራ አልነቃም። ገና ገና ያልነቃ ምስኪን አማራ አለ። ጌታ ገና ምስኪን የዋ አማራ በጣም ብዙ ነው ያለው። በጣም ብዙ ብዙ አልነቃ። የአማራ ልጅ ገና አልነቃም። ሌላው በደንብ ውስጥ ውስጡን ሰርቶበታል። በደንብ ውስጥ ውስጡን ሌላው ሰርቶበታል። አማራ ብቻና ኤርትራዊ ደግሞ አበሻን ይወዳል። ምክንያቱም አመቼዎች አሉ አይደለ? አዲስ አበባ ተወልደው ያደጉ እነ ማህሪ፣ ሌሎች ሌሎች ልጆች እኛ የምናውቃቸው የሚመቹ፣ አዲስ አበባን የሚያውቁ፣ ኢትዮጵያን የሚያውቁ በጣም ይወዳሉ አበሻ እና ኤርትራውያን በደንብ ያግዛሉ። አበሻም በጣም አማራና ኤርትራዊ number one ዘር ሳይለይ Gift የሚሰጠው አብዛኛው አማራና ኤርትራዊ ነው። አብዛኛው ያ። ስለዚህ አሁንም ቢሆን ቲጄ የመጣችው የአማራ ልጆችን አጥባ ልትበላ። ተስፋ ያደርግ የመጣው ፍቃዱ የመጣው ፍቃዱ ተጋዳ ላይ ፍቃዱ ቀንደኛ ህወሓት ነው። ህወሓት ቀንደኛ። ግን የአማራ ልጅ ዝም ብሎ ቻፓውን ይለቃል መስኪን ስለሆነ። ስለዚህ ከዚህ በኋላ I don't think የአማራ ልጆች የሚባንኑ ይመስለኛል ብዬ አስባለሁ። በዚህ ሰዓት ይባንናሉ ብዬ አስባለሁ።